ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ዕለተ አርብ ግንቦት 5 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ ግብጽና ሱዳን የወጡ መረጃዎችን፣ የተጻፉ ጽሁፎችን እንዲሁም ስለ አባይ ጉዳይ በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱንና ልታጋሩን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉ ለምትፈልጉ በዌብሳይታችን www.awashfm.net ላይ በቀጥታ እንደመጣለን። በዩቲዩብና በፌስቡክ ደግሞ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር ከዚህ ስቱዲዮ አብረናችሁ ቆይታ የምናደርግ ነው የሚሆነው። ቴክኒኩን አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው አንቺም እንደገለጽሽው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ያው ሁሌም እንደምናደርገው በኢትዮጵያ ዙሪያ የተጻፉ፣ በኢትዮጵያ ህዳሴ ግድብ ዙሪያ፣ በአጠቃላይ በአፍሪካ ቀንድ አጠቃላይ የፖለቲካ ሁኔታ የሚዳስሱ የተለያዩ መረጃዎችን ወደ አድማጮቻችን የምናደርስበት ሰዓት ላይ ነው የምንገኘው። ዛሬ እንግዲህ የሳምንቱ መጨረሻ ላይ ነው የምንገኘው፣ ዕለተ አርብ ነው። በዛሬው ፕሮግራማችን እንግዲህ የተለያዩ መረጃዎች አሉ። በተለይ ደግሞ ባለፈው ሮብ ዕለት ጀምረነው የነበርነው የሱዳን የውስጥ ጉዳይና የትኩሳቱ ጉዳይ ዛሬም ተጠናክሮ የሚቀጥል ነው የሚሆነው በመረጃችን ማለት ነው። ባለፈው ዕለት እንደምታስታውሽው May 10 የሱዳን ብሔራዊ ምክክር ጉባኤ ይካሄዳል ተብሎ በጉጉት ሲጠበቅ የነበረበት ቀን ነበረ። እሱ ቀን እንደተጠበቀው ሳይሆን ቀርቶ ምክክሩም ሳይካሄድ የቀረበት ሁኔታ ነው ያለው። ለሱም በርካታ ምክንያቶች እንደነበሩና በተለይ ጥሪው ደግሞ ለሁሉም የፖለቲካ ፓርቲዎች ያልደረሰ ጥሪ በመሆኑ በርካታ ፓርቲዎች በ11ኛው ሰዓት ነው ወይ እንዲህ አይነት ጥሪ የሚደርሰን፣ ዝግጅት ሲካሄድ ቆይቷል። ቀድሞ እንዲህ አይነት መረጃዎች ሊደርሱን ይገባ ነበረ፣ ግን አሁን ነው ወይ የምታደርሱን በሚል ምክንያት አንሳተፍም ያሉም አሉ። ጥሪ ደርሷቸውም አንሳተፍም ያሉ አሉና ይሄን የተመለከተ ጉዳይ እንግዲህ የሱዳን ብሔራዊ ምክክር ጉባኤ መቼ እንደሚካሄድ በእርግጠኝነት የታወቀ ነገር የለም። ስለዚህ ዛሬ በምናነሳቸው ጉዳዮች ላይ እውነት ለመናገር የሱዳን ብሔራዊ ምክክር ጉባኤ የተባለው ነገር መቼ እንደሚካሄድም አይታወቅም። ያም ብቻ ሳይሆን የሱዳን ትኩሳት ዛሬም ያው እንዲያውም ትኩሳቱ የባሰ እየጨመረ የመጣ ይመስላል። ነገሮች የበለጠ እየተወሳሰቡ እየመጡ ነው ያሉት። ምክንያቱም አሁን ከትላንት ወዲያና ትናንት ባየኋቸው መረጃዎች ራሱ የሱዳን ጉዳይ ከድጡ ወደ ማጡ እየሆነ የመጣበት ሁኔታ ነው ያለው። በተለይ እዚህ ላይ ዛሬ ከምናነሳቸው ነገሮች መካከል የግብጽ ጣልቃ ገብነት፣ ያው እንደምታውቂው ሱዳኖች የሱዳን ሰላም እንዲመጣ የግብጽ መንግስት እንደማይፈልግ ይታወቃል። የግብጽ መንግስት ትልቁ አጀንዳቸው እነዚህ የአፍሪካ ቀንድ አካባቢ ያሉ ሀገራትን በማተራመስ እነሱ የፖለቲካውንና የዲፕሎማሲ የበላይነቱን ይዘው ለምዕራባውያን እኛ የተሻልን ሀገር ነን፣ ስለዚህ የሰሜን አፍሪካን ጉዳይ እንዲሁም የመካከለኛውን ምስራቅ እና ደግሞ በተጨማሪ የአፍሪካ ቀንድ ጉዳይን እኛ ልንከታተልላችሁ እንችላለን፣ እኛ ሰላም ነን፣ ሌሎቹ ግን ሰላም የላቸውም። ስለዚህ በእነሱ እኛ እናሸማግላለን ሁኔታዎችን፣ እናንተ ምዕራባውያን በምትፈልጉት አኳኋን ልንቀይስላችሁና ልናስተካክልላችሁ እንችላለን በሚል በጣም ከፍተኛ የሆነ ስራ እንደሚሰሩ ይታወቃልና አሁን ትናንት የተገኘው መረጃ እንደሚያሳየው ከሆነ ደግሞ የግብጽ ጣልቃ ገብነት በገሃድ እየታየ ነው። እኛም በተደጋጋሚ የምናነሳው ነገር ነው። በነገራችን ላይ በሱዳን የውስጥ ጉዳይ ላይ የግብጽ እጅ በጣም ከፍተኛ የሆነ ጣልቃ ገብነት አለ። በተለይ ከአልቡርሃን ጋር ተባብረው ሱዳንን ወደ ገሃነም እየመሩት ያለ ነው የሚመስለው። ይህንን በግልጽ እየተቃወሙ ያሉ፣ አሁን ተቃውሞውን እየመሩ ያሉ የተቃዋሚዎች ህብረት በግልጽ ተናግረዋል። እንዲሁም ደግሞ መሐመድ ሀምዳን ደቅሎ ሀሜደቲም እንደዚሁ በግልጽ እየተቃወሙ ያለበት ሁኔታ ነው ያለው። እሳቸውንም ለመጣል ግብጽ ከፍተኛ ጥረት እያደረገች ነው። ስለዚህ የግብጽ ጣልቃ ገብነት አሁን በይፋ መጥቷል ማለት ነው፣ እየታየ ነው። እሱን የተመለከተ መረጃም ይኖረናል። ሌላው የተቃዋሚ ህብረት ስልጣንን ለህዝብ ያደርጋል ያሉትን አዲስ የመግባቢያ ሰነድ አዘጋጅተው ፈርመዋል።
እንደሚታወቀው እንግዲህ አሁን ሱዳን የሽግግር መንግስቱ የሚመራበት የራሱ ህገ መንግስት እንዳለው ይታወቃል። መመሪያዎች አሉት። ነገር ግን አሁን ተቃዋሚውን ከ October 25 ወይም ደግሞ 25 ጀምሮ የህዝባዊ ተቃውሞ እያደረጉ ያሉት የሱዳን የተቃዋሚ ኃይሎች ረጅም ጊዜ ወሰደ ከፍተኛ ምክክር ካደረጉ በኋላ አዲስ የመግባቢያ ሰነድ አዘጋጅተው ተፈራርመው ለሱዳን መንግስት ሊያስረክቡ ነው። እንግዲህ ያ ማለት ምን ማለት ነው? ነገሮች ምንድን ናቸው? ወዴት እየሄዱ ነው የሚለው ነገር እናያለን። ምክንያቱም እነዚህ የተቃዋሚ ኃይሎች የሽግግሩ መንግስትን የህገ መንግስት ሰርዘው ሌላ ህገ መንግስት አምጥተዋል ማለት ነው። ይሄንስ ምን ያህል ተቀባይነት ነው ያለው? ለሱዳን ሰላም የራሱን ሚና ይጫወታል ነው ወይ ሱዳንን ወደ ባሰ ውጥንቅጥ ውስጥ ያስገባል የሚለው ነገር በደንብ የምንመለከተው ጉዳይ ነው። ሌላው የሱዳን ጦር ህገ ወጥ ያላቸውን ታጣቂዎች ለመመከት በሁሉም የሱዳን ክልል ተግባራዊ የሚሆን ቆራጥ እርምጃም ወስዳለሁም እያለ ነው። ይሄ ደግሞ እንግዲህ በነገራችን ላይ አሁን ሱዳን ላይ በሱዳን ታሪክ፣ በሱዳን ባህል፣ በሱዳን ወግና ስርዓት በዚህ አይነት መንገድ ሱዳናውያን ሲበላሹ በጣም ለመጀመሪያ ጊዜ ነው ማለት ይቻላል። የጦር መሳሪያ ይዘው፣ ድምጽ የሌለው መሳሪያ ይዘው የራሳቸውን ነዋሪዎች እያሸበሩና እየቀሙ እየዘረፉ የሚኖሩ በርካታ እንትኖች እየመጡ ነው። በተለይ ደግሞ እዚህ ወታደራዊ ልብስ በመልበስም ጭምር የመከላከያ ሰራዊት በመምሰል ሱዳንን የሚያተራምሱ ኃይሎችም እየመጡ ስለሆነ እነዚህን ኃይሎችም ደግሞ ለማስቆም ሱዳን ከፍተኛ የሆነ ቆራጥ ትዕዛዝ እንዲወሰድም አዝዟል የሚባልም ነገር አለ። ስለዚህ እንግዲህ በአጠቃላይ ይሄ የሚያሳየው ምንድን ነው? ሱዳን ውስጥ አሁን ያለው ሁኔታ ከድጡ ወደ ማጡ እየሆነ መምጣቱና ብሔራዊ ምክክር የሚባለውም ነገር ፍሬ ሳያፈራ ሳይጀመር የተቋጨ እንትን እንዳይሆን እየተፈራ ነው። ሳይጀመር የተቋጨ ብሔራዊ ምክክር ጉባኤ እንዳይሆን እየተፈራ ነው ያለበት ሁኔታ ነው ያለው። ስለዚህ በአጠቃላይ እንግዲህ ሱዳንን የተመለከቱ በርካታ መረጃዎች ናቸው ዛሬ ያሉን። የመጀመሪያው ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎችን ለመመከት ቆራጥ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ አስተላልፏል የሚል አንድ መረጃ ከኢረም ኒውስ የተገኘ አለ። እሱን ወደ አድማጮቻችን እናደርሳለን ማለት ነው ከትንታኔ ጋር። ሌላው ሁለተኛው ጉዳይ የምንመለከተው ከተለያየው የማህበረሰብ ወይም ደግሞ ሲቪክ ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ከሱዳን ሉዓላዊ ምክር ቤት አባላት ጋር በካርቱም መወያየቱንና ቅድም እንዳልኩት እንግዲህ የግብጽ ጣልቃ ገብነት በግልጽ እየወጣ መሆኑን ነው የሚያሳየው። እንግዲህ የተገናኙም ደግሞ ከሱዳን ሉዓላዊ ምክር ቤት ወይም ደግሞ ከአልቡርሃን ከሚመሩት ክንፍ ጋር ነው የተገናኘው። በእርግጥ ከሲቪል ማህበራት ከሚባሉትም ጋር ተገናኝተዋል። ግን ምን ያህል ጠቃሚ ነው፣ ምን ያህል ሚዛናዊ የሆነ ነገር ይመጣል የሚለውን ነገር በዝርዝሩ የምንመለከተው ነው የሚሆነው። ሌላው ሶስተኛው ጉዳይ የምናነሳው የሱዳን ብሔራዊ ምክክር አጀንዳው ምንድን ነው፣ ተሳታፊዎች እነማን ናቸው የሚል አንድ ረዘም ያለ ሪፖርት ተገኝቷል። ራኩባ ኒውስ ከአናዶል የዜና ወኪል የተሰራውን ወደ አረበኛ መልሶ ያመጣው ነገር አለ። እኔ ደግሞ ወደ አማርኛ መልሼ አምጥቼዋለሁ ማለት ነው። እንግዲህ እነዚህ እና ሌሎች የመሳሰሉ ወደ ስድስት የሚጠጉ ርዕሰ ጉዳዮች አሉኝ ማለት ነው። የመጨረሻው እንዲያውም ከዚህ ከኢትዮጵያ ህዳሴ ግድብ ጋር የተያያዘ መረጃ ነው። እሱ መረጃ ብስራትም ነው፣ ጥሩም ዜና ነው። የተገኘው ከዚሁ ከሀገር ውስጥ መረጃ የተገኘ ነው። ዘገባው ግን የእኛም ጉዳይ ስለሚመለከትና እኛም ትኩረት አድርገን የምንንቀሳቀስበት ስለሆነ መረጃውን ወደ አድማጮቻችን ይዤው መጥቻለሁ። እንግዲህ ዛሬ እነዚህና ሌሎች ጉዳዮች ናቸው ማለት ነው የምንከታተላቸው። እስከ መጨረሻው ድረስ አብረውን ከሆኑ አድማጮቻችን እነዚህን መረጃዎች የምናደርሳቸው ነው የሚሆነው።
ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎችን ለመመከት ቆራጥ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ አስተላለፈ ነው የሚለው።
አዎ፣ እንግዲህ የመጀመሪያው መረጃችን ይሄ ነው። ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎችን ለመመከት ቆራጥ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ አስተላለፈ ነው የሚለው። ይህንን የዘገበው ኢረም ኒውስ ነው፣ የሱዳን ነው። May 12 2012 የትናንትና ዜና ነው፣ 2022 ማለት ነው፣ ይቅርታ። በሁሉም የሱዳን ክፍላተ ሀገራት ወታደራዊ ገጽታ ያላቸው ነገር ግን ህገወጥ የሆኑ የትጥቅ እንቅስቃሴዎች እየተበራከቱ መምጣታቸውን ተከትሎ እነዚህም በቆራጥነት ለመመከት ይቻል ዘንድና ህጋዊ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ አስተላልፏል ነው የሚለው መረጃው። ይቀጥልና የሱዳን ጦር ይህን ትዕዛዝ ያስተላለፈው የሀገር ደህንነትና መከላከያ ቴክኒካዊ ኮሚቴ የሰጠውን አቅጣጫ በመከተል ነው ነው የሚለው። በዚህ የምክክር ጉባኤ የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት ጀነራል ሙሐመድ ሀምዳን ሐሚደቲ ወይም ደቅሎ ተገኝተዋል ነው የሚለው። የሀገር ደህንነትና መከላከያ ቴክኒካዊ ኮሚቴ ቃል አቀባይ አብዱል አሊ በሰጡት መግለጫ እንደተናገሩት ከሆነ በሁሉም የሀገራቸው ክፍል እየተስተዋለ ያለው ህገወጥ የመሳሪያ ዝውውር፣ ትጥቅና የሚሰሩት ወንጀሎች እጅግ አስፈሪ ስለሆኑ ውሳኔዎችን ለማስተላለፍ ተገደናል ብለዋል ነው የሚለው። አሁን አሁን በሰፊው እየተንሰራፋ የመጣውን በሞተር ሳይክል በመዘዋወር በጦር መሳሪያና ድምፅ በሌለው መሳሪያ የታገዘ ዘረፋ፣ ቅሚያ፣ ዛቻ፣ ማስፈራሪያና ግድያ ለማስቆም ባለፈው ወር ላይም ውሳኔዎች ተላልፈው እንደነበረ አስታውሷል ነው የሚለው። ማንኛውም ሞተር ሳይክል የሚያሽከረክር አሽከርካሪ በካርቱም ከተማ ለመንቀሳቀስ ከፈለገ ብቻውን እንጂ ሌላ ሰው ማፈናጠጥ እንደማይችልም ትዕዛዙ በጥብቅ የተላለፈ ሲሆን በሕገ ወጦችም የገንዘብና የእስር ቅጣት እንደሚወሰንባቸው ታውቋል ነው የሚለው። ሐሚደቲ ማክሰኞ ዕለት በሰጡት መግለጫ ከጠረጴዛ ስር ወይም ከመጋረጃ ጀርባ የሚጠነሰሱ ሴራዎችና ተንኮሎችን እየተከታተልን ነው፣ እርምጃ እንወስዳለን ማለታቸውም ይታወሳል። በተመሳሳይ ዜና በመላው ሱዳን እየተስተዋሉ የመጡትን ህገወጥ የትጥቅ ገጽታዎችንና ህገወጥ ተግባራትን ለመመከት የሱዳን ጦር ከሌሎች ህጋዊ ኃይሎች ጋር በመተባበር እርምጃ እንዲወሰድ መወሰኑን የዘገበው ደግሞ አልኢንቲባህያ በ May 12 2022 እትሙ ላይ ባሰፈረው ጽሁፍ ነው ነው የሚለው መረጃው። እንግዲህ በአጠቃላይ አሁን የሱዳን ጉዳይ ቅድም በመግቢያችን ለማለት እንደሞከርነው May 10 ብሔራዊ ምክክር ጉባኤ ይካሄዳል ተብሎ ነበረ። ይህ May 10 ይካሄዳል የተባለው ብሔራዊ ምክክር መቼ እንደሚካሄድ ራሱ ሳይታወቅ የተበተነበት ሁኔታ ነው ያለው። ይህንን ብሔራዊ ምክክር ጉባኤ በዋናነት ሲመሩ የነበሩት ሶስት ትልልቅ ተቋማት ነበሩ። የመጀመሪያው የተባበሩት መንግስታት ድርጅት ነው። ሁለተኛው የአፍሪካ ህብረት ነው። ሶስተኛው ደግሞ ኢጋድ ነበረ። ተስፋ አለን ሲሉ በከፍተኛ ሁኔታ ተስፋቸውን እየገለጹ ነበረ። May 10 ከመምጣቱ በፊት May 10 ላይ ሱዳን ላይ ትልቅ የሆነ ብሔራዊ ምክክር ይካሄዳል፣ ተስፋዎችም አሉ የሚል መግለጫዎች ነበሩ የነበሩት። ግን አሁን እየተመለከትን ያለው ነገር ከወደዛ እየሄደ ሳይሆን ነገሮች ትንሽ እየተወሳሰቡ የመጣበት ሁኔታ ነው ያለው። ያ ብቻ ሳይሆን አሁን ትልቁ ለሱዳን ትልቅ ስጋት የሆነው ደግሞ ይሄ ወታደራዊ ልብስ ለብሰው አሁን በዜናው ለመመልከት እንደቻልነው ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎች በጣም በከፍተኛ ሁኔታ እየተበራከቱ የመጡበት ሁኔታ ነው ያለው። ወታደራዊ ገጽታ ማለት እንግዲህ አንድም የመከላከያ ሰራዊትን ልብስ የለበሱ፣ ሌላም ደግሞ የፖሊስ የካርቱምን ፖሊስ አይነት የለበሱ እና ህጋዊ መስለው ግን ህገወጥ የሆኑ የታጠቁ አካላት በከፍተኛ ሁኔታ እየተንቀሳቀሱ ማህበረሰቡን እያሸበሩ መሆኑንና ከቁጥጥራቸው ውጭ እንዳይሆን ከፍተኛ ስጋት አለና ያንን ለመመከት ነው አሁን የሱዳን ጦር ትዕዛዝ አስተላልፏል የተባለው። ስለዚህ አሁን እዚህ ላይ አንድ ነገር ነው የሚታወሰኝ። አሁን የመከላከያ ሰራዊት እና ሌሎች የደህንነት አካላት በእነዚህ አካላት ላይ እርምጃ መውሰድ በሚጀምሩበት ጊዜ ደግሞ ሱዳን ወዴት ሊያመራ ይችላል? ፊት ለፊት ሊገጥሟቸው ይችላሉ ነው ወይስ ሊያጠፏቸው ይችላሉ? አይቻልም የሚለው ነገር አንድ ነገር ነው። ሌላው እነዚህ ሱዳንን በዚህ መልኩ የሚያሸብሩ አካላት ተጠሪነታቸው ለማን ነው? ማን ነው የሚደግፋቸው? ከጀርባቸው እነማን ናቸው ያሉ የሚለው ነገር ትልቅ ጥያቄ እያስነሳ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ባለፈው በሮብ ዕለት የሚዲያ ዳሰሳችን ላይ ከነጻነትና ለውጥ ፓርቲ ጋር ስብሰባ መቀመጣቸውን ሐሚደቲ አምነዋል በሚለው የዜና ስር ከመጋረጃ ጀርባ ወይም ከጠረጴዛ ስር የሚደረጉ ስምምነቶችንም ማስጠንቀቃቸውን የሚገልጽ አንድ ዘገባ ወደ አድማጮቻችን አድርሰን ነበረ። ያ ዘገባና ይሄ አሁን እየተነጋገርን ያለንበት ሁኔታ ተመሳሳይና ተደጋጋፊ ስለሆኑ ማስታወሱ ተገቢ ይመስለኛል። እና ሐሚደቲ ምንድን ነው ያሉት? ከነጻነትና ለውጥ ፓርቲ ጋር ስብሰባ መቀመጣቸውን የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት መሐመድ ሐምዳን ደቅሎ ወይም ሐሚደቲ ያመኑ ሲሆን ከመጋረጃ ጀርባ ወይም ከጠረጴዛ ስር የሚደረጉ ስምምነቶችንም እንደማይቀበሉና እንደሚያወግዙ አስጠንቅቀው ነበረ ባለፈው ዘገባችን ላይ። ስለዚህ ይሄ ከዛኛው ጋር ተያያዥነት ያለው ነው ማለት ነው። የነጻነትና የለውጥ ፓርቲ አመራሮች ሰማይ ዝቅ መሬት ከፍ ቢል ከወታደራዊ አመራሮች ጋር ፊት ለፊት ቁጭ ብለን አንወያይም ብለው ነበረ። ግን ሐሚደቲ ከነሱ ጋር ቁጭ ብለው መነጋገር ችለዋል ነው እየተባለ ያለው። እኛ በአሁኑ ሰዓት ራቅ ብለን እያየን ቢመስልም ነው ያሉት ሐሚደቲ ባለፈው በሰጡት መግለጫቸው። እኛ በአሁኑ ሰዓት ራቅ ብለን እያየን ቢመስልም እያንዳንዷን ነገር እንከታተላለን፣ ከጠረጴዛ ስር የሚደረጉ ነገሮችን በሙሉ እናውቃለን ሲሉ ጠንከር ያለ መግለጫ ማስተላለፋቸው ይታወቃልና እንዲያውም ሴረኞች ልታርፉ ይገባል፣ እጃችሁን ልትሰበስቡ ይገባል፣ ሁሉም የሱዳን ፖለቲካ ፓርቲዎችና ኃይሎች እና እንደዚሁም ደግሞ ተጽዕኖ ፈጣሪ ናቸው የተባሉ ሰዎች ሁሉ በብሔራዊ ምክክሩ ላይ እንዲሳተፉ ሊመቻችላቸው ይገባል እንጂ የተመረጡ ኃይሎች ወይም የተመረጡ የሱዳን የፖለቲካ ፓርቲዎች ብቻ አይደሉም ብሔራዊ ምክክሩ ላይ መሳተፍ ያለባቸው። ይሄ ሴራ ነው። ይህን ሴራ ደግሞ እናስቆመዋለን። እኛ ዝም ምልንም ዝም እያልን እንዳይመስላችሁ፣ ከሩቅ ሆነን ነገሮችን እየተከታተልን ነው። በአይነ ቁራኛ ሁሉንም እያየን ነው፣ እርምጃ እንወስዳለን የሚል በጣም ጠንከር ያለ ዛቻ ባለፈው ሀሚደቲ ባስተላለፋቸው ይታወቃል። አሁን እዚህ ላይ እንግዲህ የሚነሱ ነገሮች አሉ። የሱዳን ውስጥ የሚኖሩ አንዳንድ ሰዎች እንደሚናገሩ ከሆነ፣ እዚህ comment ኡም ላይ ምንም ላይ እንደተመለከትኩት ከሆነ፣ እንደዚህ አይነት ሽብር የሚፈጥሩብን የነ ሀሚደቲ ወይም ደግሞ አንዳንድ ታጣቂዎች፣ አንዳንዶቹ የሀሚደቲን ዩኒፎርም የለበሱ፣ አንዳንድ ጊዜ ደግሞ የዳርፎር ታጣቂዎችን አይነት ዩኒፎርም የለበሱ፣ ሌላ ጊዜ ደግሞ የመከላከያን የለበሱ እነሱ ናቸው አሁን ሱዳኖችን እያሸበሩ ያሉት። ባለፈው ምናልባት መስታሳውሽ ከሆነ አንድ ትልቅ የገበያ ማዕከል ከፍተኛ የሆነ ረብሻ አስነስተው ዘረፋ መካሄዱም ይታወቃልና ይሄ በሱዳን ታሪክ ታይቶ የማይታወቅ ነገር ነው። በሱዳን ባህል ታይቶ የማይታወቅ ነው። ሱዳን ላይ የሚታወቀው ነገር ምንድን ነው ካልሽኝ፣ ተባብሮ መብላት፣ አንድ ላይ በጋራ መብላት፣ ለተቸገረ መስጠት እና የተቸገረን መርዳት ነው። ብዙ ጊዜ የነበረው ባህላቸው ይሄ ነው። ይሄ ባህላቸው ግን አሁን አሁን እየተበረዘ እየተበላሸ መጥቶ እዚህ ደረጃ የደረሱበት ሁኔታ ነው ያለው። Even በሞተር ሳይክል ዘረፋ የሚካሄደው ራሱ ይሄ በሱዳን ታሪክ ታይቶ የሚታወቅም አይደለም። እዚህ ሱዳን የሚታይ ሳይሆን ሌሎች የደቡብ አፍሪካ አካባቢ ወይ ደግሞ ምዕራብ አፍሪካ አካባቢ የሚስተዋሉ ወንጀሎች ነበሩ። እንደዚህ አይነት ወንጀሎች ኬንያም ላይ አልፎ አልፎ ይስተዋላልና ይሄ ደግሞ ወደ ካርቱም ወደ ሱዳን መምጣቱም ትንሽ አሳሳቢ ነው። በነገራችን ላይ እንደዚህ አይነት ነገር ካነሳን ላይቀር በሞተር ሳይክል ዝርፊያ የሚባለው ነገር እኛም ሀገር አሁን እየታየ እየተስተዋለ ያለ ነገር ነው። መንግስት እርምጃ መውሰድ አለበት። እንዲያውም ባለፈው እኔ ራሱ ቆሜ ያየሁት አንድ ሰው በሞተር ሳይክል እየሄደ ተፈናጣጭም አለው የተፈናጠጠ ሞባይል እያናገረ የነበረውን እና ሲሄድ የነበረውን በጎዳና ላይ ነጥቀውት ሲይዙት ራሴ ባይኑ አይቻለሁና እንዲህ አይነት ነገሮች አሁንም እኛም ላይ እርምጃ መወሰድ መቻል ያለባቸው ነው ይመስለኝ። እኛም ደግሞ በጥንቃቄ ነው መጓዝ ያለብን። ምክንያቱም በተለይ ተፈናጣጭ ካለ ከሞተር ሳይክል ጋር ችግር ሊከሰት እንደሚችል ማሰብ መቻል አለብን ብዙ ጊዜ ማለት ነውና እንግዲህ እንዲህ አይነት ነገሮች እየተበራከቱ ነው። ሱዳንም አሁን ብሔራዊ ምክክር ጉባኤ ጥሩ ፍሬያማ የሆነ ነገር ይደረሳል ሲባል ነገሮቹ ትንሽ ከድጡ ወደ ማጡ እየሄደ ያለበት ሁኔታ ነው ያለው። ለማንኛውም ሁለተኛውም ጉዳያችንም ከዚሁ ጋር የተውጣጣ ጉዳይ ተያያዥነት ያለው ነው። በተለይ ደግሞ የግብፅን ጉዳይ የሚዳስስ ስለሆነ ወደ እሱ ብንሄድ ደግሞ የበለጠ የሱዳንን ችግር እንረዳለን። ሀያት።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ከተለያዩ ሲቪል ማህበራት የተውጣጡ የግብጽ የልኡካን ቡድን ካርቱም ገብተዋል።
አዎ፣ እንግዲህ ካርቱም ገብቷል ነው እየተባለ ያለው። ከተለያዩ የሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ከሱዳን ሉዓላዊ ምክር ቤት ጋር አባላት ጋር በካርቱም እየተወያየ መሆኑና ካርቱም መግባታቸውን ነው መረጃው የሚያሳየው። ይህንን አሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። May 12 የትናንትና ዜና ነው። በቀድሞው የግብጽ የውጭ ጉዳይ ሚኒስትር መሐመድ አልአራቢ የተመራውና ከተለያየ የሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ካርቱም ገብቷል ነው የሚለው። የዚህ የልኡካን ቡድን ዋና ዓላማ ወቅታዊውን የሱዳን ፈተና ለመፍታትና በሁለቱ ሀገር ህዝቦች መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር መሆኑም ታውቋል ነው የሚለው። ይህ ከተለያዩ የሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ከበርካታ የሱዳን ሉዓላዊ ምክር ቤት አባላት ጋር ምክክር ያደረጉ ሲሆን እነ ዶክተር አልሃዲ ድሪስ፣ እነ ማሊክ አቃር እና አጣሂር ሀጀር የተሳተፉ መሆኑም ተገልጸዋል ነው የሚለው። እንግዲህ እነዚህ በጣም ወሳኝ የሆኑ ሰዎች ናቸው። በዚህ ውይይት የሱዳንን ውጥረት ለማርገብ የግብጽ ሚና ምን ሊሆን ይችላል በሚለው ዙሪያ በሰፊው ተነጋግረዋል ነው የሚለው። እንደ አብዮታዊ ግንባር ፓርቲ ወይም በአረብኛ አጠራሩ አልሒዝቡል ጀብሀ ተውሪየ አሱዳኒ ከሆነ የግብጽ የልኡካን ቡድን ይህ ፓርቲ የሱዳንን ውጥረት ያረግባል ያለውን ሀሳብ ተመልክቷል ብለዋል። በተመሳሳይ ዜና ይህ ከተለያየ ሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ከነጻነትና የለውጥ ፓርቲም ጋር ተመሳሳይ ውይይቶች ማድረጋቸውን የገለጸው ደግሞ የሱዳን ዜና አገልግሎት በ May 12 2022 ባሰራጨው ዘገባው ነው። እንደ ሱዳን የዜና አገልግሎት ከሆነ ከተለያየ ሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን በውስጡ የቀድሞ ዲፕሎማቶችን፣ የዩኒቨርሲቲ መምህራንን፣ የታሪክ ተመራማሪዎችንና ጋዜጠኞችን ያካተተ ነው ተብሏል። የአልአህራም ጋዜጣ ዳይሬክተር አስማ አልሁሴን በበኩሏ ይህ ከተለያየ የሲቪል ማህበረሰብ የተውጣጣው የግብጽ የልኡካን ቡድን ወደ ሱዳን የተጓዘው ከሁሉም የሱዳን ኃይሎች ለመገናኘትና የግብጽ ሕዝብ ለሱዳን ሰላም፣ ጸጥታና መረጋጋት ምን ያህል እንደሚጨነቅ ለማሳየት ነው ስትል ለሱና ወይም ደግሞ ለሱዳን የዜና አገልግሎት ገልጻለች ነው የሚለው።
በመጨረሻም ለሱዳን ሰላም ሲባል ሁሉም የሱዳን የፖለቲካ ፓርቲ፣ የሲቪል ማህበራትና በአጠቃላይ ህዝቡ መግባባት አለበት ብለዋል ስትል ተናግራለች ነው የሚለው። እንግዲህ የግብጽ ጣልቃ ገብነትን በዚህ መልኩ መረዳት እንችላለን ማለት ነው። ብዙ ጊዜ እስካሁን ድረስ ማለት ይቻላል የዑመር አልበሺር መንግስት ከስልጣን ከተወገደበት ጊዜ ጀምሮ፣ ማለት መፈንቅለ መንግስት አድርገው ዑመር አልበሺርን እስር ቤት ካስገቧቸው ጊዜ ጀምሮ እስካሁን ድረስ በግብጽና በሱዳን መካከል ያለው ግንኙነት በወታደራዊ ክንፉ አማካኝነት ማለት ነው ሱዳንን ወዳልተገባ አቅጣጫ እየተመራ መሆኑ ይታወቃል። በተለይ ደግሞ ወሳኝ ከሚባሉ ጎረቤት ሀገሮቹ ጋር እንደነ ኢትዮጵያ፣ እንደነ ኤርትራ ጋር ጥሩ የሆነ ግንኙነት እንዳይኖራቸው ከፍተኛ ስራ ሲሰሩ እንደነበረ ይታወሳል። አሁንም እየሰሩ ነው። ስለዚህ አሁን የግብጽ ጣልቃ ገብነት ግልጽ ነው። የሱዳኖች ብዙ ጊዜ ወደ ሰላም በመጡ ጊዜ ሱዳኖች እርስ በርሳቸው በመነጋገር ለመግባባት ሊደርሱ ትንሽ ሲቀራቸው የግብጽ ጣልቃ ገብነት በመሀል መጥቶ የሱዳን ሰላም እንዳይኖር ብዙ ጊዜ ስራ እንደሚሰሩ ይታወቃል። ከዚህ ጋር ተያይዞ እንዲያውም የኢትዮጵያ ህዳሴ ግድብ ከፍተኛው ዋናው ምክንያት ነበረ ማለት ይቻላል። በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲሻክር ግብጾች በጣም ብዙ ስራ ሲሰሩ ነበረ። የግብጾች መጀመሪያ ላይ በዑመር አልበሺር ጊዜ የሱዳን ከመንግስት ጀምሮ እስከ ህዝቡ ድረስ ለኢትዮጵያ ህዳሴ ግድብ ከፍተኛ የሆነ ድጋፍ ሲያደርጉ ነበረ። ይሄ ያላስደሰታቸው ግብጾች ዑመር አልበሺር ከስልጣን እንዲወገድ ከፍተኛ ስራ ሰርተዋል። ከዛን ጊዜ ጀምሮ በሱዳንና በኢትዮጵያ መካከል ያለው ግንኙነት ተበላሽቶ ቆይቷል ማለት ይቻላል። አሁንም ትክክል አይደለም፣ በሚፈለገው አቅጣጫም እየሄደም አይደለም። ይህ የሆነበት ምክንያት ግብጾች በተለያየ ጊዜ የተለያየ አጀንዳ ይሰጧቸዋል። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት ይሏቸዋል። ከተደረመሰ እናንተ ሙሉ ለሙሉ ትጠፋላችሁ፣ ስለዚህ ካሁኑ የኢትዮጵያ ህዳሴ ግድብን ማስቆም መቻል አለብን ብለዋል። ከዛም አልፎ ተርፎ ዛቻ፣ ፉከራ እና እንትኖች በከፍተኛ ሁኔታ ሲስተዋሉ ነበረ። ዛቻዎቸውንም ለመተግበር እንዲያስችላቸው በኢትዮጵያ ላይ የስነ ልቦና ጫና ለማድረግ እንዲመቻቸውም ሱዳንና ግብጽ ሶስት ጊዜ የጦርነት ልምምድ አድርገዋል። ሁለቱ የአየር ላይ የውጊያ ልምምድ ነበረ። አንደኛው ደግሞ የአየር ላይና የምድር ላይ ውጊያም ነበረ። የሰጡትም ርዕስ ራሱ የሰጡት እንትናቸው የሚገርም ነበረ። ሶስቱንም ሲያካሂዱ ሁለቱ የአባይ ጠባቂዎች በሚል ነበረ፣ የአባይ ንስሮች በሚል ነበረ። የመጨረሻው ሶስተኛው ደግሞ የአባይ ጠባቂዎች በሚል ነበር ሲካሄድ የነበረው። ስለዚህ እነሱ ብቻ ናቸው ወይ አባይን የሚጠብቁት? ኢትዮጵያስ የአባይ ባለቤት አይደለችም ወይ? Really አባይን ለመጠበቅ ከሆነ የአባይ ጠባቂዎች የሚል ርዕስ ተሰጥቶት በዚህ አይነት ሁኔታ የጦርነት ልምምድ ያደርጉ ከሆነ ኢትዮጵያስ በዚህ ብትሳተፍ ምንድን ነበር ችግሩ የሚለው ነገር በሰፊው የሚታይ ነገር ነው። እንግዲህ ከኢትዮጵያ ጋር ወዳጅ ናቸው ያሏቸውንም ግብጾች ጣልቃ በመግባት እንደነ ዶክተር አብደላ ሐምዱክ ያሉትንም የጠቅላይ ሚኒስትሩን ማለት ነው ከስልጣን እንዲወገዱ ከፍተኛ ስራ ሰርተው በየ2 ሳምንቱ በየ3 ሳምንቱ የግብፁ የደህንነት ሚኒስትር አባስ ካሚል እስከ ካርቱም ድረስ እየተመላለሱ፣ ልክ እንደ ቤታቸው ማለት ነው፣ በተደጋጋሚ እየተመላለሱ ከሱዳን ጋር ከፍተኛ ምክክር በማድረግ ሱዳንን ወዳልተገባ አቅጣጫ ሲመሯቸው ይታወቃልና ይሄንን ግን ማን ነው የሚቀበለው፣ ማን ነው የሚደግፈው ብለን ከጠየቅን የሲቪል ማህበራት በሙሉ አይደግፉም። ፖለቲካ ፓርቲዎች በፍጹም አይደግፉም። እንደገና ደግሞ አሁን ተቃውሞውን ከ October 25 ጀምሮ 4ና 5 ወር ያህል ተቃውሞ እያደረጉ እና አሁንም እያደረጉ ያሉት ኃይሎች በፍጹም የግብፅን ጣልቃ ገብነት ይቃወማሉ። በተቃራኒ እንደውም የኢትዮጵያ ወዳጆች መሆናቸውንም ያሳዩበት እንቅስቃሴም ነበረ። ስለዚህ አሁን ግብጾች ለምንድን ነው ጣልቃ የገቡት በአሁኑ ሰዓት የሚለውን ነገር ስናነሳ ግብጽ ሱዳን ወደ ስምምነት በመጣ ጊዜ ግብጾች ይህንን ስለማይደግፉት ይሄንን እነሱ በሚፈልጉት አቅጣጫ ለመቅረጽ ጣልቃ ገብተዋል ማለት ነው። ስለዚህ በእርግጥ አሁን በመረጃው ላይ እንዳየነው ከሉዓላዊ ምክር ቤት ጋርም ተገናኝተዋል፣ ከአልቡርሃን ክንፍ ጋር ማለት ነው። ከሲቪሉም እንደዚሁ ከተቃዋሚዎች ጋር ተገናኝተዋል ነው እየተባለ ያለው። ማለት ከነጻነትና ከለውጥ ፓርቲ ማለት እንግዲህ መድበለ ፓርቲ የሚመስል አይነት ትልቅ ፓርቲ ነው፣ በውስጡ ብዙ ፓርቲዎችን የያዘ ነው። ከእነሱም ጋር ተገናኝተዋል ነው እየተባለ ያለው። ግን ሚዛናዊነት ያለው እንትን ይኖራል ወይ፣ ሱዳን ወዴት ሊሄድ ይችላል የሚለውን ስንመለከት የሱዳን ሰላም ተስፋ ሊኖረው እንደማይችል እና ግብጾች አሁንም እጃቸውን ካልሰበሰቡ በስተቀር በኢትዮጵያና በሱዳን መካከል ያለው ግንኙነት በጥሩ ሁኔታ ይቀጥላል የሚል እምነትም የለኝም፣ አሁን ባለው ጣልቃ ገብነት ማለት ነው። እንግዲህ ሶስተኛውም ከሱዳን ጋር የተያያዘ ጉዳይ ስለሆነ ወደዛው ብንሄድም I think ተመሳሳይ ነገር እናገኛለን።
የሱዳን ብሔራዊ ምክክር አጀንዳው ምንድን ነው?
ተሳታፊዎቹስ እነማን ናቸው?
ይሄ እንግዲህ ትልቅ፣ ቅድም እንዳልኩሽ አናዶል የተባለው የቱርኩ የዜና ወኪል ከዘገበው ጦላል እስማኤል የሚባል ሱዳናዊ ወደ አረብኛ መልሶ ያመጣው ዘገባ ነው። የሱዳን ብሔራዊ ምክክር አጀንዳው ምንድን ነው? ተሳታፊዎችስ እነማን ናቸው? የሚል ርዕስ ነው የሰጠው። እንደ መግቢያ የሱዳን ብሔራዊ ምክክር በዚህ ሳምንት ይካሄዳል በሚል ሁሉም ሱዳናዊ በጉጉት እየተጠባበቀ ነበረ። ከብሔራዊ ምክክሩ ጋር በተያያዘም የተባበሩት መንግስታትን ጨምሮ የአፍሪካ ህብረትም የየራሳቸውን ጥረት ሲያደርጉ ቆይተዋል። የአፍሪካ ህብረት፣ ኢጋድና የተባበሩት መንግስታት ድርጅት በአንድ ላይ ሆነው ባወጡት መግለጫ የሱዳንን ውጥረት ለማርገብ May 10 ምክክሩ እንደሚጀመር ነበር የተናገሩት። ባሳለፍነው ማክሰኞ ደግሞ ያ ይደረጋል የተባለው ብሔራዊ ምክክር ቀርቶ ቀጥተኛ ያልሆነ ውይይት በአንዳንድ የሱዳን ኃይሎች መካከል መደረጉን ሶስትዮሽ የጥምረት ኮሚቴ አስታውቋል። ከባለፈው October 25 ጀምሮ ማለትም አልቡርሃን መፈንቅለ መንግስት አድርገው ሲቪሉን መንግስትና የሱዳኑን ሉዓላዊ ምክር ቤቱን ካገዱ ወዲህና አስቸኳይ ጊዜ አዋጅ ከታወጀ ወዲህ ሱዳን እረፍት አግኝቶ አያውቅም። ሁሌም በተቃውሞ እንደተናጠ እስካሁን ድረስ አለ ነው የሚለው። አልቡርሃን በፈረንጆች አቆጣጠር በ2024 መጀመሪያ ላይ ሱዳን ውስጥ አጠቃላይ ምርጫ አድርጋለሁ፣ ከዛም ስልጣኑን በህዝብ ለተመረጠ ሲቪል መንግስት አስረክባለሁ፣ ስለዚህ ተረጋጉ ቢሉም ሰሚ ጠፋ ነው የሚለው ሪፖርቱ። ከዛም የብሔራዊ ምክክሩ አጀንዳስ ምንድን ነው በሚል ርዕስ የሚከተለውን አስነብቦናል። ከዚህ በፊት የተዘጋጀውን የመግባቢያ ሰነድ የወታደራዊ ክንፍ የሆነው የሱዳን ሉዓላዊ ምክር ቤት ማስተካከያ አድርጎበት እንደነበረ ይታወሳል። ይህ ማስተካከያ በራሱ ብዙ ልዩነቶችን አምጥቷል። ለምሳሌ የሉዓላዊ ምክር ቤት ተወካዮች ቁጥር ይቀነስ በሚል የተነሳ አለመግባባት ነበረ ነው የሚለው። ይቀጥልና ወታደራዊው ክንፍ የሀገር ሉዓላዊነትን ማስጠበቅ፣ ዳር ድንበርን ማስከበር እንጂ ፓርላማ ውስጥ ለምን ይገባል በሚል የተነሳ ልዩነትም አለ ነው የሚባለው። እንግዲህ አጀንዳው ይሄ ነው። አሁን ብሔራዊ ምክክር ላይ ይነሳሉ ተብሎ ከሚጠበቁት አጀንዳዎች መካከል አንደኛው ይሄ ነው የሚሆነው። ወታደራዊ ክንፍ የሀገር ሉዓላዊነትን ማስጠበቅ፣ ዳር ድንበርን ማስከበር እንጂ ፓርላማ ውስጥ ለምን ይገባል በሚል የተነሳ ልዩነትም አለ ነው የተባለው። ስለዚህ ብሔራዊ ምክክር ጉባኤው ይህንን ነጥብ አንስተው ተወያይቶ እልባት ይሰጠዋል ተብሎ ይጠበቃል ነው የሚባለው። እንግዲህ ከተደረገ ማለት ነው፣ ብሔራዊ ምክክር ጉባኤው መደረግ ከተቻለ ማለት ነው። ሌላው አይ መኖሯቸው ጥሩ ነው፣ ግን ምሁራንን ሙሉ ለሙሉ ማራቅም ትክክል አይደለም የሚሉ ሀሳቦችም ተነስተዋል። ይሄም አንዱ አጀንዳቸው ነው። በእርግጥ ወታደራዊ ክንፉ መኖሩ ጥሩ ነው፣ ግን ደግሞ ትልቁ ስህተት ሱዳን ውስጥ ያለው ፖለቲካ ምሁራንን ሙሉ ለሙሉ አግልሏል ነው፣ አርቋል ነው እየተባለ ያለው። ይሄ ደግሞ ትክክል አይደለም ነው ያሉት። ባለፈው የምታስታውሽ ከሆነ ዶክተር ሐሰን መኪ የተባሉ አንድ የታሪክ ምሁርና በ International University of Africa መምህር የሆኑ ሰው ሲናገሩ የሱዳን ነገር አሁን ባለው ሁኔታ ሱዳን እንደ ሀገር ሊቀጥል አይችልም በሚል ቁርጥ አድርገው ግልጽ አድርገው ተናግረዋል። ምሁራንን አርቆ፣ የፖለቲካ ምሁራንን አርቆ፣ ተመራማሪዎችን ከስልጣን አርቆ በወታደር ብቻ የሚመራው ነገር ትክክል አይደለም ብለዋል። At the same time ደግሞ አንድ ትችት አቅርበዋል። ተቃውሞ ምንድን ነበር ያሉ? ሱዳን ውስጥ ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ጁማም ሁሉም ሳምንቱን ሙሉ ተቃውሞ የሚባለው ነገር ሊዋጥልኝ አልቻለም። እንግዲህ ወይ በረፍት ቀን ተቃውሞ እናድርግ፣ ሁላችንም የምንሳተፍበት፣ ሌሎችን ቀን እንስራባቸው። ካልሆነ ግን daily በየቀኑ የሚደረግ ሰላማዊ ሰልፍ ግን ይሄ ሱዳንን ለማፍረስ፣ ሱዳንን ወደኋላ ለማስቀረት ካልሆነ በስተቀር ምንም የሚፈይደው ነገር የለም ብለው መተቸታቸውም ይታወቃል። እና እንግዲህ ትልቁ ሊነሳ የሚችለው ነገር በአጠቃላይ የተቃዋሚዎች ተቃውሞ ዋነኛ ጥያቄ ወታደራዊ መንግስት ወርዶ ሲቪሉ ይተካ የሚለው መሆኑንም ልብ ልንል ይገባል ነው የሚለው። እንግዲህ ምናልባት ብሔራዊ ምክክሩ ከተካሄደ ከሚነሱት አጀንዳዎች መካከል ወታደራዊ ክንፉ በቃ ይልቀቅ ነው፣ ስልጣን ይልቀቅልን ነው እያሉ ያሉት። ተቃዋሚዎችም አሁን ይህንን ነው እያነሱ ያሉት። ይህን ጉዳይ ደግሞ እነ አልቡርሃን ይቀበሉታል ወይስ አይቀበሉትም? ይሄ የሚቀበሉት ነገር አይደለም በፍጹም። አንደኛ እነ ሱዳን እነ አልቡርሃን እንቀበለው ቢሉ እንኳን ግብጽ ስለማትቀበለው፣ ግብጽ ካልተቀበለችው ደግሞ አልቡርሃን ወዳጃቸው ግብጽ ቅር ስለሚልባቸው ይሄን ሀሳብ አይቀበሉትም ማለት ነው። ይሄን ደግሞ ቀጠለ ማለት ደግሞ ሱዳን አሁንም በትርምስ ውስጥ ፖለቲካ ውስጥ ይቀጥላል ማለት ነው። ሌላው ከተነሳው እዚህ ጽሁፍ ላይ ከተነሳው ነጥብ መካከል ለሱዳን ውጥረት መፍትሄው ሱዳናዊ መሆን አለበት የሚል ሀሳብ ተነስቷል ነው የሚል። እንግዲህ ይሄ ትልቅ ሀሳብ ነው። በነገራችን ላይ ለሱዳን ሀሳብ፣ ለሱዳን መፍትሄ ሱዳናዊ ነው መሆን ያለበት ማለት ምን ማለት ነው? የተባበሩት መንግስታት ድርጅትን ጣልቃ ገብነት አልፈለጉትም ማለት ነው። እና ሱዳን አፍሪካ ነው፣ አፍሪካ ሀገር ውስጥ ያለ ሀገር ስለሆነ የአፍሪካ ችግር በአፍሪካ ነው መፈታት ያለበት የሚል ሀሳብ ያነሱም አሉ። የነተባበሩት መንግስታት ድርጅት ጣልቃ ገብነት ብዙ ያላስደሰታቸው አሉ። ስለዚህ የተባበሩት መንግስታት ድርጅት ጣልቃ ገብነት ደግሞ ባለፈውም በግልጽ እንደተመለከትነው በዩክሬንና በራሽያ ጦርነት ጊዜ እንኳን የሱዳንን አጀንዳ፣ የሱዳንን ጉዳይ ለራሳቸው ፖለቲካ ለማዋል ሲሉ ሱዳን ለዩክሬን እንዲወግን፣ ከዛ የፈለገው አይነት እርዳታ እንዲሰጠው፣ ያ መሆን ካልቻለ ግን ለሱዳን ልናቀርበው የነበረው፣ ልንሰጠው የነበረው እርዳታ በሙሉ እናቆማለን ብሎ ሲያስፈራሩ እንደነበረም ይታወቃል። ትናንትናም ከዚህ ጋር ተመሳሳይ የሆነ መረጃ አግኝቻለሁኝ። ምዕራባውያን በአዲስ መልክ ሱዳንን ዛቻ እያደረጉበት መሆኑን፣ ልንሰጣቸው ያሰብነውን ገንዘብ እናግተዋለን፣ እንይዘዋለን፣ ከእስራኤል ጋር ያላችሁን ግንኙነት በፍጥነት ተግባራዊ አድርጉት፣ ኤምባሲ ክፈቱ፣ ዲፕሎማሲያዊ ግንኙነታችሁን አጠናክሩ የሚሉ ጫናዎችም እየመጡባቸው ነው። ስለዚህ ምዕራባውያንም የራሳቸውን ጥቅም፣ የራሳቸውን ፍላጎት ለማስከበር ብቻ ነው እንጂ ምንም ፋይዳ እንደሌላቸው አፍሪካ ውስጥ ይታወቃል። በኢትዮጵያ የህልውና ዘመቻና የህግ ማስከበር እርምጃ እየወሰደች በነበረበት ጊዜ እንኳን ሳይቀር የተባበሩት መንግስታት ድርጅት ላይ ምን አይነት ስራ ሲሰራ እንደነበረ የተመለከትነው ነገር ነው። ኢትዮጵያ ያባረረቻቸውም የተባበሩት መንግስታት ድርጅት ሰራተኞች እንደነበሩ ይታወቃል። ስለዚህ ግን ሱዳኖችም ተመሳሳይ ስሜት እየተሰማቸው መሆኑን ልብ ልንል ይገባል። ልክ ኢትዮጵያውያኖች የተሰማንን አይነት ስሜት ሱዳን ውስጥ አሁን ተመሳሳይ ስሜት እየመጣ መሆኑ ይታወቃል። እና ምንድን ነው ያሉት? ለሱዳን ችግር ሰላማዊ መፍትሄ ለማምጣት የተመሰረተው ስብስብ ሊቀመንበር የሆኑት መሐመድ አልሐሰን አሱፊ ለአናዶል የዜና ወኪል በሰጡት ቃለ ምልልስ እንደተናገሩት ከሆነ እኛ ለዓለም አቀፉ ማህበረሰብ ክብር እንሰጣለን፣ የውጩን ዓለምም እናከብራለን፣ ለሁሉም ወዳጆች ነን። ነገር ግን የሱዳን ችግር መፍትሄ የሚያገኘው ሱዳናዊ በሆነ አስተሳሰብ እንጂ የሆነ የማይመለከተው ሀገር ላይ ሌሊት ተቦክቶ እዛው ተጋግሮ የሚመጣ መፍትሄ አይበጀንም ሲሉ ተናግረዋል ነው የሚለው። ይሄ ግልጽ ነው፣ ለግብጽ የተሰጠ ምላሽ ነው። ምክንያቱም ግብጽ ብለው ስሟን ባይጠሩትም ሌላ ሀገር ተቦክቶ እዛው ተጋግሮ የሚመጣ የፖለቲካ መፍትሄ ለሱዳን ምንም የሚፈይደው የሚጠቅመው ነገር የለም ብለው በግልጽ እየተናገሩ ነው ማለት ነው። ይሄ ጉዳይም እንግዲህ ምናልባት የምክክር ጉባኤው የሚካሄድ ከሆነ ይሄ ጉዳይም ይነሳል የሚል ሀሳብ አለ። ሌላው የሰላም ስምምነት ያልፈረሙ ኃይሎች ባሉበት ሀገር ሱዳን፣ ከደቡብ ሱዳን ጋር የላይ የላይ ስምምነት የፈረመ ሀገር ሱዳን፣ የድንበር ጥያቄዎች የሚነሱበት ሀገር ሱዳን፣ በርካታ የጸጥታ ችግሮች ያሉበት ሀገር ሱዳን ወታደራዊ ክንፉ ሙሉ ለሙሉ እጁን ከሱዳን ያንሳልን ብሎ መጠየቅ ተገቢ አይደለም ያለው ደግሞ ህዝቡል ገድ አዲሞቅራጥ የተሰኘው ፓርቲ ዋና ጸሐፊ የሆኑት አሊ ሐሚድ ናቸው ነው የሚለው። እንግዲህ እኒህ ደግሞ ለየት ያለ አስተሳሰብ አላቸው ማለት ነው። ሙሉ ለሙሉ ወታደራዊ ክንፉ ከስልጣን ይወገድ በሚለው ሀሳብ አልስማማም። ምክንያቱም ሱዳን ብዙ ችግሮች አሉበት እያሉ ነው። ምክንያቱም ወታደር ያስፈልገዋል እያሉ ነው። በተለይ ደግሞ የሰላም ስምምነቱ ያልፈረሙ ኃይሎች አሉ ነው እየተባለ ያለው። እነሱም ደግሞ ምንድን ነው የሱዳን ነጻ አውጪ ግንባር የሚባል አለ፣ የሰሜኑ ክንፍ፣ እሱ የጁባውን ስምምነት አልፈረመላቸውም። ዳርፎር ላይም ያልፈረሙ በጣም ተጽዕኖ ፈጣሪ የሆኑ የፖለቲካ ፓርቲዎች አሉ። እነዚህ ወደ ሰላም ሳይካተቱ ከደቡብ ሱዳን ጋር ያለን የላይ የላይ ስምምነት ነው፣ የልብ እንትን ግንኙነት የለንም። ስለዚህ ሱዳን እንትን የድንበር ጥያቄዎች የሚነሱበት ሀገር ሱዳን የሚባል ሀገር አለ። ስለዚህ የድንበር ጉዳዩ ደግሞ በተለይ ከኢትዮጵያም ጋር የድንበር ጥያቄ አለ፣ ከግብጽ ጋር የድንበር ጥያቄ አለ። ስለዚህ even ከሊቢያም ጋር የሚባል ነገር አለና ሱዳን ከሁሉም ሀገሮች ጋር የድንበር ጥያቄ አለኝ እያለ ነውና ይሄ በሆነበት ሁኔታ ላይ ወታደራዊ ክንፉ ሙሉ ለሙሉ ከስልጣን ይወገድ ብሎ መጠየቅ እብድነት ነው እያሉ ነው እና ጤነኝነት አይደለም የሚል ሀሳብ ነው እያራመዱ ያሉት አሊ ሐሚድ የአልሂዝቡል ገድ ዲሞክራት የሚባለው ማለት ነው። ይቀጥልና የሱዳን ሰላም ለማስፈን ለተቃውሞ የወጡ ኃይሎች ለድርድር ሲጠየቁ መስማማት ይኖርባቸዋል ያሉት ደግሞ የፖለቲካ ተንታኙ ኦመር ጠይብ ናቸው ነው የሚለው። እውነት ነው። ይሄኛው እንኳን እንግዲህ እኛም በተደጋጋሚ ያነሳነው ነገር ነው። የሱዳን መንግስት ድርድር ለማድረግ ፈልጎ አንደኛ የተቸገረው ምንድን ነው? ከማን ጋር ይደራደር? ምክንያቱም አሁን ሱዳን ጎዳና ላይ ወጥተው ተቃውሞ እያደረጉ ያሉት ኃይሎች ለማን ተጠሪነታቸው ለማን እንደሆነም አይታወቅም። ማን እንደሚመራቸውም አይታወቅም። ከጀርባው እነማን እንዳሉ አይታወቅም። ስለዚህ የሱዳን መንግስት መደራደር ይፈልጋል ከተቃዋሚዎች ጋር፣ ግን ከማን ጋር ይደራደር? ይሄ አንዱ ትልቁ ነገር ነው። ስለዚህ እነሱ የሚያነሱት፣ ተቃዋሚዎች የሚያነሱት ሀሳብ ደግሞ በፍጹም እኛ ድርድር ላይ አንቀመጥም የሚላሉና ይሄ ነገርም ተገቢ አይደለም የሚል ሀሳብ ነው የተነሳ ያለው። አያይዞም ለሱዳን መመሰቃቀል ትልቁ ምክንያት ወሳኝ የሆኑ ተጽዕኖ ፈጣሪ የሆኑ ኃይሎችን ለማራቅና ለማግለል የሚደረጉ ሙከራዎች ናቸው ብለዋል ዑመር ጠይብ። ይሄም አንድ ትልቅ ሀሳብ ነው። በነገራችን ላይ ሱዳን ውስጥ ከ Muslim Brotherhood ጋር ግንኙነት አላቸው የተባሉ ፓርቲዎችን ሁሉ የሱዳን መንግስት አግቷቸው ቆይቶ ወይም ደግሞ ከእንቅስቃሴ ከልክሏቸው ቆይቶ ነበረ። የፖለቲካ ፓርቲያቸውን አግዶባቸዋል። በምርጫም እንዳይሳተፉ፣ በአንዳንድ ሀገራዊ ወሳኝ በሆኑ ሀገራዊ ጉዳዮች ላይ ውይይት ላይ እንዳይሳተፉ ታግደው የቆዩ የፖለቲካ ፓርቲዎች አሉ። እነዚህንም ማገት ተገቢ አይደለም፣ ማነው መከልከል ተገቢ አይደለም ነው እየተባለ ያለው። ለምሳሌ ከኡመር በሽር ጋር በእሳቸው ዘመን ጊዜ የነበሩ ወሳኝ ሚና ሊጫወቱ የሚችሉ የፖለቲካ ፓርቲዎች አሉ። በዚህ የፖለቲካ ፓርቲዎች ውስጥ ምሁራን አሉ፣ ተመራማሪዎች አሉ። እነዚህ ሙሉ ለሙሉ ማግለልም ተገቢ አይደለም የሚል ሀሳብም ይነሳል ተብሎ ነው የሚጠበቀው በዚህ በብሔራዊ ምክክሩ ላይ። እንግዲህ በእርግጥ እነዚህ ዳርዳሮች አሉ። የዑመር አልበሽርን የፖለቲካ ፓርቲ ዳግም ወደ እንቅስቃሴ እንዲመጣ ይፈቀዳል እየተባለም ያለ ነገር አለ። እንዲሁም ደግሞ ማናቸው ዶክተር አብደላ ሐምዱክም ምናልባት ዳግም ወደ ፖለቲካው ተቀላቅለው ወሳኝ የሆነ ቦታ ይይዛሉ የሚልም አስተሳሰብ አለ። እንግዲህ እሳቸው ደግሞ ከኡመር አልበሽር ጋር ያላቸው ግንኙነት ጥሩ እንደሆነ ነው የሚታወቀው። ዞሮ ዞሮ በሌላ አነጋገር የዑመር አልበሽር የፖለቲካ ፓርቲዎችም ዳግም ሊመጡ ይችላሉ የሚልም አስተሳሰብ አለ። እንግዲህ ብሔራዊ ምክክሩ ነው የሚወስነው። ሌላው በአብዱልአዚዝ አልሁሉ የሚመራው የሱዳን ህዝባዊ ንቅናቄ የሰሜኑ ክንፍና በአብዱልዋሂድ ሙሐመድ ኑር የሚመራው የሱዳን ነጻ አውጪ ንቅናቄ ከሱዳን የፖለቲካ እንቅስቃሴ ሙሉ ለሙሉ ተሳታፊ ያለመሆናቸው ለሱዳን ውጥረት እንደ ምክንያት ይጠቀሳሉ ነው እየተባለ ያለው። እነዚህ ሁለቱ ደግሞ በነገራችን ላይ በጣም ተጽዕኖ ፈጣሪ የሆኑ ናቸው። እስካሁን ድረስ ጥሪ ተደርጎላቸዋል፣ ግን ለመሳተፍ ፈቃደኞች አይደሉም። ያልተመቻቸው ነገር አለ። እነዚህንም ደግሞ አግባብቶ ለማምጣት ለብሔራዊ ምክክር ጉባኤው ስኬት ወሳኝ ሚና ይጫወታል ነው እየተባለ ያለው። እነዚህ ደግሞ እስካልመጡ ድረስ ሱዳን አሁንም በትርምስ መቀጠሉ አይቀርም ነው እየተባለ ያለው። እንግዲህ ቀጣዩንም ስንመለከት ተመሳሳይ ነገር ነው የምናገኝ። ሀያት።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው ያላችሁት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና መጨረሻውን 19 እያደረጋችሁ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ኡመር፣ ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። የሱዳን ተቃዋሚዎች ህብረት ስልጣን በህዝብ እጅ እንዲገባ የሚያደርግ አዲስ መመሪያ አዘጋጅቷል።
አዎ፣ እንግዲህ ይሄም አንድ ሌላኛው ችግር ነው። በነገራችን ላይ ለብሔራዊ ምክክር ጉባኤውም እንቅፋት ይሆናል ተብሎ የተጠበቀ ነው። የሱዳን ተቃዋሚዎች ናቸው እንግዲህ ምንድን ነው እያደረጉ ያሉት ማለት ነው? ስልጣንን ለህዝብ ማስረከብ በሚያስችል ሁኔታ አዲስ መመሪያ አዘጋጅተናል። መመሪያ ማለት እንግዲህ ህገ መንግስት እንደማለት ነው። አዘጋጅተናል እያሉ ነው። ይሄ እዚህ ላይ የተጠቀሱት ነጥቦች ግን የሱዳን መንግስት ይቀበለዋል ወይ፣ የሱዳን እንዴት ነው ነገሩ የሚለው ነገር ትንሽ አጠያቂ እየሆነ ነው። ግን እነሱ በጣም ረጅም ጊዜ ፈጅተው ተነጋግረው ተወያይተው ለሱዳን ይጠቅማል ያሉትን መመሪያ፣ አዲስ መመሪያ አዘጋጅተው አሁን በቅርቡ ለሱዳን መንግስት ለአልቡርሃን ያስረክቧቸዋል ነው የተባለ ያለው። ግን የተነሱት ነጥቦች በጣም ጠንካራ ጠንካራ ነጥቦች ናቸው። ይቀበሉታል አይቀበሉትም ወደፊት የምንመለከተው ነገር ነው። ግን ለሱዳን ሰላም አንድ ትልቅ እንቅፋት ይሆናል ተብሎም እየተጠበቀ ነው። ለማንኛውም የሱዳን ተቃዋሚዎች ጥምረት ኮሚቴ ስልጣንን ለህዝብ ማስረከብ የሚያስችል አዲስ መመሪያ አዘጋጀ ነው የሚለው። ኢረም ኒውስ ነው ይህን የጻፈው። May 12 የትናንትና ዜና ነው። በሱዳን አጠቃላይ ፍትሐዊ፣ ነጻና ዲሞክራሲያዊ ምርጫ ተካሂዶ ስልጣን በህዝብ እጅ እስኪገባ ድረስ የሽግግር መንግስቱን ያለምንም ተቃውሞ ለማስቀጠል እንዲቻል የሱዳን ተቃዋሚዎች ጥምረት አዲስ መመሪያ አዘጋጅተዋል ነው የሚለው። ለመሆኑ እነኚህ የተቃዋሚዎች ጥምረት ምን አዲስ ነገር ይዘው መጥተዋል? ያ ጠንካራ አቋማቸው መለሳለስ አሳየ ወይስ የባሰ ጠንካራ ነገር ይዞ መጥተዋል? እስኪ ዝርዝሩን ከሞላ ጎደል ዋና ዋናዎችን እንመለከታቸዋለን። አንደኛ እንግዲህ የጠየቁት ማለት ነው፣ ከተነሱት በዚህ አዲስ አዘጋጀን ባሉት መመሪያ ላይ ከተነሱት ነጥቦች መካከል ወደ ዘጠኝ የሚሆኑ ነጥቦችን ነጥለን አምጥተናቸዋል። አንደኛ፣ ወታደራዊው ቡድን ከስልጣን እስከሚወርድ ህዝባዊ ተቃውሞ ይቀጥላል ነው የሚለው። ይሄ ትልቅ እንግዲህ ወታደራዊ ቡድን እንግዲህ እነ አልቡርሃን ከስልጣን እስከሚወርዱ ድረስ ህዝባዊ ተቃውሞ ይቀጥላል ማለት ምን ማለት ነው? ብሔራዊ ምክክሩ ተደረገም አልተደረገም የአሁን ከ October 25 ጀምሮ ሲካሄድ የነበረው ተቃውሞ አሁንም በተጠናከረ ሁኔታ ይቀጥላል የሚል መግለጫ ነው አንደኛው መመሪያው ላይ የተጠቀሰው። ሁለተኛው አሁን ካለው የሱዳን መንግስት ጋር ድርድር የሚባል ነገር ፈጽሞ አይኖርም ነው የሚለው። እንግዲህ ይህም በጣም challenge ይመስለኛል። እንግዲህ እነሱ ለሰላም ዝግጁ ከሆኑ፣ ከጀርባቸው ሌላ አጀንዳ ከሌላቸው በስተቀር የሱዳን መንግስት የሚያቀርበውን የድርድር ጥያቄ በፍጹም አንቀበልም ነው እያሉ ያሉት። ምክንያቱም ይሄ የሱዳን መንግስት መፈንቅለ መንግስት አድርጎ የመጣ ስለሆነ፣ በተለይ ደግሞ በዶክተር አብደላ ሐምዱክ ላይ መፈንቅለ መንግስት ካደረገ ወዲህ የሱዳን መንግስትነቱ ቀርቷል ወይም ደግሞ ወርዷል እያሉ ነው እያሉ ያሉት። ስለዚህ ህጋዊ አይደለም፣ ሱዳን ውስጥ መንግስት የለም የሚል አስተሳሰብ ነው ያላቸው። ሌላው እንግዲህ ይህን ሀሳብ ይቀበሉታል አይቀበሉትም፣ የአልቡርሃን መንግስት በፍጹም የሚቀበሉት ነገር አይደለም። ስለዚህ ካልተቀበሉት ደግሞ ሱዳን ወዴት ያመራል እንግዲህ ይታወቃል ማለት ነው። ሌላው ሶስተኛው ነገር አሁን እየተሰራበት ያለው ህገ መንግስት ተቀይሮ ህዝባዊ መንግስት ለመመስረት የሚያስችል ህግ እንዲዘጋጅ ነው የሚለው። እንግዲህ ህገ መንግስት እስከ ማስቀየር ነው እንቅስቃሴያችንን እያደረግን ያለነው ነው የሚሉት። የሱዳን መንግስት ለሽግግር ጊዜ ይሆነኛል ያለውን ህገ መንግስት ማዘጋጀቱ ይታወቃል። በዛም ነው እየተመራ ያለው። ይህንን አሁን ህዝባዊ የሽግግር መንግስቱ እንዲቀጥል ከተፈለገ አዲስ የሽግግር ህገ መንግስት ይካሄድ ወይም ደግሞ ይቋቋም እያሉ ነው። ይሄም ተቀባይነት አለው ወይስ የለውም ይታወቃል። ሌላው አራተኛው ጉዳይ ለአብዮቱ ወይም ለተቃዋሚዎች የሚያደላ ብቃት ያለው በእውቀት የተካነ ጠቅላይ ሚኒስትር በአስቸኳይ ይመረጥ የሚል ጥያቄ ነው ያቀረቡት። ያው እንግዲህ እንደሚታወቀው አሁን ሱዳን ላይ የጠቅላይ ሚኒስትር የሚባል ነገር የላቸውም። Even ሌሎች ሚኒስትሮቻቸው ራሱ የውጭ ጉዳይ ሚኒስትር፣ የሀገር ውስጥ ጉዳይ ሚኒስትርና ሌሎች በሙሉ በርካታ ሚኒስትሮች፣ ሁሉ ሚኒስትሮች ማለት ይቻላል በጊዜያዊነት የሚሰሩ ናቸው ወይም ደግሞ ተወካይ የሚባሉ ናቸው እንጂ ሚኒስትሮች አይደሉም ሙሉ ለሙሉ። ስለዚህ ሱዳን ላይ ያው መንግስት የለም እንዲሉ ያደረጋቸውም የገፋፋቸውም እንደነዚህ አይነት ነገሮች ናቸው ማለት ነው። ስለዚህ ሌላው አምስተኛው ጥያቄ የጠየቁት የሚመሰረቱትን የሽግግር አካላትና ተቋማት ሁሉንም ተቃዋሚዎች ሊያውቋቸውና እውቅና ሊሰጧቸው ይገባል ይላል። እንግዲህ ከጠረጴዛ ስር ያሉት ነገር ይነሳል ማለት ነው። እዚህ ላይ ሐሚደቲ ከጠረጴዛ ስር ወይም ደግሞ ከመጋረጃ በስተጀርባ የሚደረጉ እያንዳንዳቸውን እንቅስቃሴዎች እንቃወማለን የሚል መግለጫ እንዳወጡ ሁሉ የእነዚህ ተቃዋሚ ፓርቲዎች ደግሞ ምንድን ነው እያሉ ያሉት? አሁን ተቃውሞውን እየመሩ ያሉት ማለት ነው። የሽግግር መንግስቱን የሚመሩት ወይም ደግሞ እዛ ውስጥ የሚወሰኑ እያንዳንዳቸውን ውሳኔዎች እኛ ልናውቃቸው ይገባል የሚል ጥያቄ አቅርበዋል ነው የሚል። ያ ማለት እንግዲህ በቀጥታ ተሳታፊ እንሁን ማለት ነው። ይህንንም እና አልቡርሃን ይቀበሉታል አይቀበሉትም ሌላ ጥያቄ ነው። ሌላው ስድስተኛው ተፈናቃዮች ወደ ሌላ አካባቢ ሳይሆን ወደ መጡበት እንዲመለሱ ይደረግ ነው የሚለው። ይሄም I think በጣም ጠንካራ ጥያቄ ነው ይመስለኝ። ሱዳን ውስጥ አሁን ከፍተኛ የሆነ መፈናቀል አለ። ባለፈው እንኳን ራሱ ዳርፎር ላይ በተነሳ ግጭት ምክንያት እንኳን ወደ 59 ሺህ የሚሆኑ ሱዳናውያን ዳርፎራውያን አካባቢያቸውን ለቀው ወደ ሌላ ተሰደዋል። እንዲሁም በሌሎች ግጭቶች ምክንያት የጎሳ ግጭት አሁን ሱዳን ላይ እየተስተዋለ ስለሆነ በዛ ምክንያት የተሰደዱ እንትኖች አሉ። ስለዚህ መልሰው ማቋቋምም ካስፈለገ ወደ አካባቢያቸው ይመለሱ የሚል ነው። ያ ማለት ምን ማለት ነው? ከአካባቢያቸው ውጭ መጥተው በሌሎች አካባቢዎች ላይም ደግሞ ተጽዕኖ እየፈጠሩ ያሉ ስላሉ ይሄንንም አንቀበልም የሚል ነው። I think እንደው ይሄኛው ጉዳይ ከኢትዮጵያ ጋርም ብዙም የሚያመሳስለው ነገር ያለ ይመስለኛል ችግሩ ማለት ነው። ሌላው ሰባተኛው ለሁሉም ብሔር ብሔረሰቦች እኩል ክብርና እውቅና እንዲሰጥ የሚል ነው። ይህም መግለጫቸውን ሳየው እውነት ለመናገር እንደው ኢትዮጵያ ውስጥ ያለውም መሰለኝ። በነገራችን ላይ ሱዳን ውስጥ አሁን እኛ የምንለው ኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች ያሏት ሀገር ነው የሚባለው አይደለም። ግን ሱዳን ውስጥ ከዛ በላይ ነው። በነገራችን ላይ ከ150 እስከ 200 ይደርሳሉ ነው የሚባል ብሔር ብሔረሰቦች፣ ጎሳዎች በጣም ብዙ ናቸው። ግን ሱዳን ይሄ ሁሉ ችሎ ነው እስካሁን እንደ ሀገር ቀጥሎ ያለው። አሁን ግን ሁሉም ትንሿም ጎሳ እውቅና ይሰጠኝ ምናምን የሚል እንቅስቃሴ እየጀመሩ ስለሆነ ለዛም ነው ሱዳን በከፍተኛ ሁኔታ እየተተራመሰ ያለው የሚሉ ሰዎችም አሉ። እና ሁሉም የራሱን እንትን እንዲደረግለት ይፈልጋል። ትንሽ ቁጥር ያላቸውም እኩል ከሌሎች ጋር እንትን እና ይሄ ችግር አሁን ሱዳን ውስጥ ከፍተኛ ችግር እየፈጠረ ያለበት ሁኔታ ነው ያለው ነው እየተባለ ያለው። እና ግን እነሱ በመግለጫቸው ሁሉም እኩል ክብርና እውቅና እንዲሰጣቸው እንጠይቃለን ነው የሚለው ባወጡት መመሪያ። ሌላው ስምንተኛው ጁባ ላይ የተፈረመው የሰላም ስምምነት ዳግም እንዲከለስና እንዲስተካከል ይደረግ ነው እያሉ ያሉት። ይሄኛውን እንኳን ሌሎች የፖለቲካ ፓርቲዎችም በተደጋጋሚ ጥያቄ እያነሱበት ነው። ለምሳሌ ያህል የምስራቁ የተቃውሞ እንቅስቃሴ እና የሰሜኑ አሁን ቅድም ያነሳናቸው ሁለት ተጽዕኖ ፈጣሪ ያልናቸው እነሱም ጥያቄ እያቀረቡበት ያለበት ሁኔታ ነው ያለው። ይሄ የሚስተካከል ነው እያሉ ያሉት። ሌላው ዘጠነኛውና የመጨረሻው የሱዳንን ችግር ሱዳናዊ መፍትሄ ለመስጠት እንዲቻል ሁሉንም ሱዳናውያን መጋበዝ የግድ ነው ነው የሚለው። ይሄም ደግሞ ቀጥተኛ የሆነ ቅድም ካነሳናቸው ነጥቦች ጋር ተመሳሳይነት ያላቸው ናቸው። ሁሉም ሱዳናዊ መፍትሄ ለመስጠት ሁሉም ይረባረብ እና ማለት ምን ማለት ነው? የሚገለሉ ወይም ደግሞ ከፖለቲካው እንቅስቃሴ መራቅ ያለባቸው ሰዎች መኖር የለባቸውም። ለሱዳን ይጠቅማሉ ከተባለ ሁሉም መሳተፍ አለበት ነው የሚል ጥያቄ ነው የተነሳው። እንግዲህ እነዚህ ናቸው ጥያቄዎች። አሁን ይሄን እነሱ ያነሱትን ጥያቄና ሱዳን ውስጥ ይደረጋል የተባለውን የብሔራዊ ምክክር ጉባኤ እንግዲህ እያነጻጸሩ ማውራት ነው። ብሔራዊ ምክክር ጉባኤው ምን አይነት አጀንዳ ነው ያለው? እነሱ ያነሱትስ አጀንዳ ምንድን ነው? ስለዚህ ያስማማቸዋል ወይስ የበለጠ ያጋጫቸዋል፣ ያለያያቸዋል የሚለው ነገር ወደፊት የምንመለከተው ነገር ነው የሚመስለኝ። ግን በእኔ እይታ ሱዳን ውስጥ አሁን ወደ ባሰ እንትን እየሄደ ነው ያለ ነው የሚመስለኝ። ለማንኛውም አምስተኛውም ጉዳይ ስለ ሱዳን ስለሆነ ወደ እነሱ ብንሄድ ነው ጥሩ የሚሆነው።
ሱዳን ውስጥ በኑባና በኒ አምር ጎሳዎች መካከል ግጭት መቀስቀሱ በከሰላ ላይ የሰዓት እላፊ ታውጇል የሚል ነው።
አዎ፣ እንግዲህ በኑባና ቤኒ አምር ጎሳዎች መካከል ነው ግጭት መቀስቀሱ የተገለጸው። ወደ 80 የሚሆኑ ሰዎች መሞታቸው ታውቋል። ከኢትዮጵያ ጋር የሚያዋስናቸው የከሰላ አካባቢም የሰዓት እላፊ ታውጇል ነው እየተባለ ያለው። ይሄ ትናንትና ዜና ነው። አልአይን የኢሚሬትሱ ነው የጻፈው። May 12 የትናንትና ዜና ነው። ምንድን ነው የሚለው? ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ የሱዳን መንግስት ሰዓት እላፊ ጥሏል ነው የተባለ ያለው። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ሲሆን ከትናንት ረቡዕ ምሽት ጀምሮ ለ24 ሰዓት የሚቆይም ነው ተብሏል። ሌላ አዲስ ውሳኔ እስከሚመጣ ድረስ ሰዓት እላፊው ይከበር ዘንድ የከተማዋ ባለስልጣናት እያሳሰቡ ነው። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ሕይወት ሲያልፍ ሌሎች ጉዳቶችን መድረሳቸው ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህር፣ ፖርት ሱዳንና በገዳሬፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ይታወሳል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላም ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል ነው የሚለው የአልአይን ዘገባ ማለት ነው። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉም ይታወሳል። በጄኔራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስትም ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ ሀገሪቱ አካባቢዎች እንደሚያሰማራም ትናንትና አስታውቆ ነበረ ነው የሚለው። ከሰላ ሱዳንን በዋናነት በተሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያ ጋር ያጎራብታልና አሁን እዚህ ላይ መነሳት ያለበት ነገር ምንድን ነው ካልን ይሄ ጥንቃቄ የሚያስፈልገው ነገር ነው። ግብጾች የማይፈነቅሉት ድንጋይ የለም። እንደሚታወቀው በኢትዮጵያና በሱዳን መካከል በአንድ በኩል፣ በሌላ በኩል ደግሞ በኤርትራና በሱዳን መካከል በሌላ በኩል ግጭቶችን ለማስነሳት ከፍተኛ ስራ እየሰሩ መሆኑ ይታወቃል። አሁን የተነሳው ግጭት በማንና በማን መካከል ነው? በቤኒ አሚርና በቤጃ በኑባ ጎሳ፣ በኑባና በቤኒ አምር ጎሳዎች መካከል ነው። በነገራችን ላይ ኑባም እንግዲህ የኑባውያን ስልጣኔ ሲባል የሀበሻም ስልጣኔ ነው፣ የኛው ስልጣኔ ነው። ቤኒ አሚርም ኤርትራም ውስጥ ያለ ጎሳ ነው፣ እንዲሁም ሱዳንም ውስጥ ያለ ጎሳ ነው። ስለዚህ በእነዚህ ጎሳዎች መካከል የተፈጠረው ግጭት ኢትዮጵያንም ኤርትራንም ሱዳንም ሊያነካካ የሚችል ጉዳይ ሊሆን ይችላል። ምክንያቱም ብዙ ጊዜ የምስራቁ እንቅስቃሴ በተደጋጋሚ እንደሚለው የምስራቁ ሱዳን ተቃዋሚዎች እንቅስቃሴም ዋና መሰረቱና ዋና ምክንያቱ እዛ የሚኖሩት እንደነ ኑባ እንደነ ቤጃ ያሉ ጎሳዎች ከኢትዮጵያም ጋር ከኤርትራም ጋር ቅርብ ግንኙነት ያላቸው ጎሳዎች ከፍተኛ ጫና ይደረግባቸዋል ሱዳን ውስጥና ይሄ ጫና የማይነሳልን ከሆነ እስከ መገንጠልም እንደርሳለን የሚል እንቅስቃሴ አንስተዋልና ይሄ ጉዳይ የምስራቅ ሱዳንንም እንቅስቃሴ እንዳያባብሰውም እየተፈራ ነው። ለማንኛውም ጥንቃቄ የሚጠይቁ ነገሮች አሉ ማለት ነው። የምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ፖለቲካ I think እንዲያው ከጊዜ ወደ ጊዜ ይሻሻላል ሲባል ትርምሶች ከጊዜ ወደ ጊዜ እየመጡ ያለበት ሁኔታ ነው ያለው። እስቲ እንግዲህ ዛሬ ረግቧል አልረገበም፣ ነገሮች ወዴት ነው እየሄዱ ነው የሚለውትን ነገር ምናልባት ነገ በአባይ ጓዳ ዝግጅታችን ላይ መረጃ ይዘን ልንመጣ እንችላለን። ነገ ካላገኘነው ደግሞ በሰኞ የሚዲያ ዳሰሳችን ላይ ሌላ ተጨማሪ መረጃዎችን ይዘን የምንመጣ ነው የሚሆነው።
እሺ፣ ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። በታላቁ የህዳሴ ግድብ ላይ አሳ የማርባት ስራ ተፈቀደ ነው የሚለው።
አዎ፣ ይሄ እንግዲህ ትልቅ የብስራት ዜና ነው ማለት ነው። እንግዲህ ግብጾች በተደጋጋሚ ሲጠይቁት የነበረው ነገር ነበረ። የኢትዮጵያ ህዳሴ ግድብ የተገደበ ግን በግድቡ ላይ የተጠቀሙት አንድም ነገር የለም። ኃይልም አላገኙም። ኃይሉ ለፖለቲካ ፍጆታ ሲባል አንድ ቀን ብቻ እንዲበራ ተደረገ እንጂ ከዛ በኋላ አይሰራም ሲሉም ነበረ። ግን ለዛ መልስ የሚሆን ደግሞ አሁን ለደቡብ ሱዳን ባለፈው በነበረው ዘገባችን ላይ ለደቡብ ሱዳን 400 ሜጋዋት ለመስጠት ከኢትዮጵያ ህዳሴ ግድብ ኢትዮጵያና ደቡብ ሱዳን ተፈራርመዋል። ይህም በሰሙ ጊዜ ደግሞ ያነሱትን ነገርም እናስታውሳለን። ግብጾች ያነሱት ነገር ምንድን ነው? ይሄው እኛ ብለናችሁ ነበር። የኢትዮጵያ ህዳሴ ግድብ የተሰራው ለሌሎች ሀገሮች፣ ለምስራቅ አፍሪካ፣ ለአፍሪካ ቀንድ እንጂ ለኢትዮጵያ ሕዝብ አይደለም። ኢትዮጵያ ሕዝብ አሁንም 65% የሚሆነው የኢትዮጵያ ሕዝብ ጨለማ ውስጥ እየኖረ መብራቱን፣ የኢትዮጵያ ህዳሴ ግድብን መብራት አሳልፈው ለሌሎች ሀገር ሰጡባቸው። ኢትዮጵያውያኖች ምንድን ነው እየሰራችሁ ያላችሁት? አትነሱም እንዴ? በመንግስታችሁ ላይ አታምጹም እንዴ? የሚል የሚመስል አይነት ነገር ባለፈው ማስተላለፋቸው ይታወቃልና አሁን ይሄኛው ደግሞ ከኢትዮጵያ ህዳሴ ግድብ ውሃውን አገደቡት። አሳ እናመርታለን ብለው ነበር። የመስኖ እርሻም እናካሄዳለን ብለው ነበር። ምንም የተሰራ ነገር የለም። ምክንያቱም ውሃው ያረፈው በገደላማ አካባቢ ስለሆነ ለአሳም አይመችም፣ ለመስኖ እርሻም አይመችም የሚል መግለጫ ሲሰጡ እንደነበረ ይታወሳል። ይሄኛው ዘገባ እንግዲህ ኢትዮጵያ አሁንም ድምጿን አጥፍታ እየሰራች መሆኑን የሚያሳይ ዘገባ የትልቅ የብስራት ዜና ነው ማለት ነው። እና በአጠቃላይ ዘገባው ምንድን ነው የሚለው? በታላቁ ህዳሴ ግድብ ላይ አሳ የማርባት ስራ ተፈቀደ ነው የሚለው። ሪፖርተር May 12 2022 ያወጣው ነው። I think ከረፍት በኋላ ተመልሰን እንመጣለን።
እሺ።
በታላቁ ህዳሴ ግድብ ላይ አሳ የማርባት ስራ ተፈቀደ ነው የሚለው። ይሄ ከሪፖርተር የተገኘ ነው፣ ከሀገር ውስጥ መረጃ ማለት ነው። ሪፖርተር የኢትዮጵያ የግብርና ሚኒስቴርን ዋቢ አድርጎ የሰራው ዜና ነው። በታላቁ የኢትዮጵያ ህዳሴ ግድብ ላይ የአሳ ማርባት ስራ መፈቀዱን የግብርና ሚኒስቴር አስታወቀ። የአሳ ሀብት ልማት እድሎችና ተግዳሮቶችን በተመለከተ የኢትዮጵያ ግብርና ምርምር ኢንስቲትዩት ከዘርፉ ባለድርሻዎች ጋር ማክሰኞ ግንቦት 2 ቀን 2014 ዓ.ም ምክክር ያደረገ ሲሆን፣ በዚህ ወቅትም ኢትዮጵያ ከፍተኛ የአሳ ሀብት ያላት ቢሆንም በተገቢው መንገድ ያልተያዘና ጥቅም ላይ ያልዋለ መሆኑ ተገልጿል። በአሁኑ ወቅት የህዳሴ ግድብን ሳይጨምር በተደረጉ ጥናቶች ኢትዮጵያ በዓመት 94,500 ቶን አሳ የማምረት አቅም እንዳላት በግብርና ምርምር ኢንስቲትዩት ተመራማሪ የሆኑት ዶክተር አስቻለው ላቀው ገልጸዋል። ሆኖም በአሁኑ ወቅት እየተመረተ የሚገኘው በዓመት ከ60 ሺህ ቶን ያልበለጠ አሳ መሆኑን አክለዋል። በኢትዮጵያ በአጠቃላይ 200 ያህል የአሳ ዝርያዎች መኖራቸውንና 40 የሚሆኑት በኢትዮጵያ ብቻ እንደሚገኙ ገልጸው ከእነዚህም ውስጥ ስድስቱ ዝርያዎች አሁን ባለው ገበያ ተፈላጊ ናቸው ብለዋል። ነገር ግን ዓመታዊ ምርቱ በቂ ባለመሆኑ የአንድ ሰው ዓመታዊ የአሳ ፍጆታ ግማሽ ኪሎ ግራም በታች መሆኑን ጠቁመው በሌሎች የአፍሪካ ሀገሮች የአንድ ሰው ዓመታዊ የአሳ ፍጆታ እስከ 12 ኪሎ ግራም መድረሱን ተናግረዋል ነው የሚለው። በመጨረሻም በመሆኑም ያሉትን ሰው ሰራሽና ተፈጥሯዊ የውሃ ሀብቶች በመጠቀም የተሻለ የቁጥጥር ስርዓት ሊኖር እንደሚገባ አክለዋል ነው የሚለው። እንግዲህ ትልቅ የብስራት ዜና ነው እንዳልኩሽ፣ ኢትዮጵያ ህዳሴ ግድብ አሳ ማምረት እንዲጀምር ነው። የመስኖ ፕሮጀክትም ይጀመራል። መብራትም ማምረት ጀምረናል። Unit 9 የተባለው ተርባይንም አሁን በቅርቡ ተጨማሪ ኃይል እንደሚያመርትም እየተነገረ ነው። ስለዚህ ለታሰበለት ዓላማ የኢትዮጵያ ህዳሴ ግድብ ቀስ በቀስ እየመጣ ወደ ስራ እየገባ ያለበት ሁኔታ ነው ያለው። ግን እዚህ ላይ አንድ ማሳሰቢያ ምንድን ነው? ኢትዮጵያ ውስጥ አሁንም ቢሆን መብራት የሌላቸው በርካታ አካባቢዎች አሉ። በነገራችን ላይ መብራት አይተው የማያውቁ አሉ። እነሱን ትኩረት አድርጎ መስራትም ያስፈልጋል። ግብጾች ስላነሱት ሳይሆን እውነታውም አንዳንድ እውነታዎችም ትክክል ስለሆኑ እነዚህ ነገሮች መብራት የሌላቸው አካባቢዎች አዲስ አበባም ላይ ሆኖ ቆጣሪ እየጠየቁ ቆጣሪ ማግኘት ያልቻሉ ኃይሎችም ስላሉ፣ ግለሰቦችም ስላሉ እንደነዚህ አይነት ነገሮች መፍትሄ እንዲሰጣቸው የመብራት ኃይል፣ የኢትዮጵያ ህዳሴ ግድብ እና ሌሎች ተናበው የእኛን ሀገር ችግር ለመፍታት መስራት አለባቸው የሚል ማሳሰቢያ ለመስጠት ያህል ነው።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ሀሳብ፣ አስተያየት፣ ጥቆማዎቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። የዛሬም በዚሁ አበቃን። መልካም ቀን።